እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ አደረሰን ለዚህ ታላቅ በዓል። እንግዲህ 15 ሰው ብቻ ነው እንዲህ የደረሰው፣ ብዙ ሰው ደርሷል። የደረሳችሁ ሁሉ በደንብ አድርጋችሁ አመስግኑ። ብርዱ ነው መሰለኝ አንደበታችሁንም እጃችሁንም ያሰረው። እስቲ አሁንም ሞቅ እንዲላችሁ ከፍ አድርጋችሁ አመስግኑ። ይቀራቸዋል፣ ድምጻችሁ ይሰማ ኢትዮጵያውያን። ጠጋ ላድርገው። እንግዲህ በዚህ ባህረ ጥምቀት ላይ ተሰብስበን ጌታችን የፈጸመውን ያከናወነውን የጥምቀት ስርዓት በመታደም ላይ እንገኛለን። ጥምቀት ተግባራዊ ትምህርት እንጂ የቃል ትምህርት የሚሰጥበት ዕለት አይደለም። በተግባራዊ ትምህርት ላይ የቃል ትምህርት መጨመር በፀሐይ ላይ ባውዛ ከማብራት ያለፈ ጠቀሜታ የለውም። የምታዩትን በጥቂቱ እንጂ በብዙ መናገር አስፈላጊ ስላልሆነ እዚህ ለምን ተሰበሰብን የሚለውን በጥቂቱ በትንሹ ለመናገር ነው። ታላላቅ አባቶች አሉ። እኔ ለመታዘዝ ያህል ነው የቆምኩት። የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ያድለን። ኢትበል በልብከ መኑ የዐርግ ሰማየ ክርስቶስ ውእቱ ዘወረደ እምሰማይ። ወኢትበል በልብከ መኑ ይወርድ ውስተ ቀላይ ክርስቶስ ውእቱ ዘተንሥአ እሙታን። ወደ ሰማይ የሚያርግ ማን ነው ብለህ በልብህ አትጠይቅ። ከሰማየ ሰማያት የወረደው ክርስቶስ ነው ወደ ሰማይ የወጣው። ወደ ጥልቁ የወረደው ማን ነው አትበል። ከሙታን ተለይቶ የተነሳው ክርስቶስ ነው። የሐዋርያው የቅዱስ ጳውሎስ መልእክት ለሮሜ ክርስቲያኖች የተጻፈ ምዕራፍ 10 ቁጥር 7 እና 8 ላይ ይህ ኃይለ ቃል ተመዝግቦ እናገኛለን። ወደ ጥልቁ የወረደው ማን ነው አትበል፣ ከሙታን ተለይቶ የተነሳው ክርስቶስ ነው ወደ ጥልቁ የወረደው ይለናል ሐዋርያው። ዛሬ የምናከብረው የጥምቀት በዓል ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን የጥምቀት መሰረት የጣለበት በትሕትና ራሱን ዝቅ አድርጎ በዮርዳኖስ በአገልጋዩ በዮሐንስ እጅ የተጠመቀበት ዕለት ነው። እስኪ ለዚህ ዕለት ያደረሰንን አምላክ ከፍ አድርጋችሁ አመስግኑ። እርግጠኛ ነኝ አንደበታችሁ በሊዛ አልተገዛም፣ እጃችሁን አልተከራያችሁትም፣ በነፃ ያገኛችሁት ነው። አመስግኑበት። ይህን የመሰለ እጅ ሰጥቶን እንዴት ምስጋናው ያንሳል? ኧረ በደንብ አድርጋችሁ አመስግኑት። ወደ ጥልቁ የወረደው ማን ነው አትበል፣ ከሙታን ተለይቶ የተነሳው ክርስቶስ ነው ወደ ጥልቁ የወረደው እያለን ነው ሐዋርያው ቅዱስ ጳውሎስ። ጥልቁ የሚለው ብዙ ሐሳቦችን አንድ ላይ እየጠቀለለ ነው። ለዛሬው ዮርዳኖስን ነው የምንመለከተው። ጥልቁ ሐይቀ ዮርዳኖስ ጥልቅ ባህር ያለው ከዚህ እስከዚህ ነው ተብሎ የማይወሰን የማይገደብ አምላካችን ለኛ ባለው ጥልቅ ፍቅር ወደ ጥልቁ ወደ ዮርዳኖስ ወርዷል። በጥልቁ የተጣለውን የዕዳ ደብዳቤያችንን ለመደምሰስ በባሪያው በአገልጋዩ በዮሐንስ እጅ ለመጠመቅ በዚያ የነበረውን የዕዳ ደብዳቤያችንን ደምስሶ ሁላችንን ቀድሶ የርስቱ የመንግስት ወራሾች ሊያደርገን ወደ ጥልቁ የወረደው ክርስቶስ ነው። ታዲያ ወደዚያ ወደ ጥልቁ ወደ ሐይቀ ዮርዳኖስ የወረደውን ክርስቶስን ተከትለን ነው እዚህ የተሰበሰብነው። ልጆቹ ስለሆን እሱ አባታችን ስለሆነ እንከተለዋለን። ተከተል አለቃህን፣ ተመልከት ዓላማህን እንዲባል አለቃችን፣ አባታችን፣ መሪያችን፣ ፊት አውራሪያችን መንግስቱን እንድንወርስ ስሙን እንድንቀድስ የሰበሰበን እሱ ስለሆነ ዛሬ ወደ ጥልቁ ወደ ሐይቀ ዮርዳኖስ የወረድነው ወደ ጥልቁ ወደ ሐይቀ ዮርዳኖስ ያመራውን ጉዞ ያደረገውን አባታችንን ተከትለን ነው። እስኪ አመስግኑት ይሄን አባታችንን። እዚህ ከፍ ልበል ይሆናል የማላየኋችሁ እናንተም ያው አልታያችሁም መሰለኝ። ለዚያ ነው ድምጻችሁ በደንብ የማይሰማው። እስኪ ደግማችሁ አመስግኑ። ወደ ጥልቁ ወደ ሐይቀ ዮርዳኖስ የወረደው በጥልቁ በዮርዳኖስ ወንዝ የተጠመቀውና በጥልቁ የተጣለውን በእኛ ላይ ለዘመናት የነበረውን የዕዳ ደብዳቤያችንን የደመሰሰው ወደ ጥልቁ የወረደው የሁላችን አምላክ ሰማይና ምድር የማይወስኑት በፍጹም ትሕትና ከሰማየ ሰማያት የወረደ፣ ከእመቤታችን ከቅድስት ድንግል ማርያም የተወለደ፣ ለእኛ ፍቅር ሲል ጥልቀቱን፣ ርዝመቱን፣ ኪሎ ሜትሩን ይህን ያህል ነው ብለን ልንናገረው ከማንችለው ሰማየ ሰማያት የወረደው አምላካችን ከሰማየ ሰማያት መውረዱ፣ በጎል መጣሉ፣ በጨርቅ መጠቅለሉ ሳያንሰው ወደ ጥልቁ ወደ ዮርዳኖስ ወርዶ በባሪያው በአገልጋዩ እጅ ሲጠመቅ ተመልክተናል። በዚህም ፍጹም ትሕትናን ፍጹም ፍቅርን አስተምሮናል። ወንጌላውያን እንደገለጡት ቅድም ሲነበብ እንደሰማችሁት በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ አሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። ያን ጊዜ ጌታችን በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ መጣ ይለናል። ከገሊላ ትናንትናውን ማታ ነው ወደ ገሊላ፣ ከገሊላ ወደ ዮርዳኖስ ያመራው ትናንትና ምሽቱን ነው። የቃል ኪዳኑ ታቦታት በሊቃውንት ታጅበው በምዕመናን ተከበው ያን ጊዜ አካላዊ ቃል ወደ ጥልቁ ወደ ዮርዳኖስ እንዲህ ወርዶ ነበር የሚለውን ተግባራዊ ትምህርት እያሳዩን ነበረ ትናንትና። እነሆ ያን ያየነውን ክርስቶስ ያደረገውን ተግባራዊ ክንውን ቤተ ክርስቲያን ስዕላዊ በሆነ መልኩ ያን ጊዜ እንደተደረገ አድርጋ ታሳየናለች። እነሆ ያን ጊዜ ማለት ዮሐንስ 30 ዓመት ከ6 ወር ሲሞላው ጌታችን የ30 ዓመት ጎልማሳ ሲሆን በባሪያው በአገልጋዩ እጅ ለመጠመቅ ወደ ዮርዳኖስ መጣ ይለናል። ጌታችን ለመጠመቅ ወደ ዮርዳኖስ መሄድ ባላስፈለገውም ነበር። ዮሐንስንም መጥተህ አጥምቀኝ ማለት ይችል ነበር። ዮሐንስን አይደለም ዮርዳኖስንም ቢጠራው እየተንቀጠቀጠ ይመጣ ነበር። ዮሐንስንም ዮርዳኖስንም መጥራት የሚቻለው አምላካችን ውሃውን በቃሉ ከውቅያኖስ በደመና ቋጥሮ እንደገና በዝናብ መልክ ለሁላችን የሚሰጥ፣ ዝናማት ውሃዎች ድምፁን የሚሰሙትና የሚንቀጠቀጡለት አምላክ ዮርዳኖስንም ዮሐንስንም ኑ ወደ እኔ፣ አንተ ዮርዳኖስ ወደ እኔና ናና ልጠመቅብህ፣ አንተ ዮሐንስ መጥተህ አጥምቀኝ ማለት ይችል ነበር። ይችላል አይችልም? ነገር ግን በትሕትና ራሱ ሄዶ ተጠመቀ ነው የሚለን። ዛሬ ራሳችንን ዝቅ አድርገን በትሕትና ወደ ቅድስት ቤተ ክርስቲያን፣ ወደ መካነ ጥምቀቱ ልጅነት ወደሚገኝበት ስፍራ ራሳችንን ዝቅ አድርገን በፍጹም ትሕትና ወደ ካህናቱ ወደ አገልጋዮቹ ሄደን መጠመቅ የሚገባን መሆኑን ልዑለ ባሕርይ እሱ አስተምሮናል። በዚህ ጉዞው ለዓለማችን ያስተማረው እጅግ ቃል ሊገልጠው፣ አንደበት ሊናገረው፣ ሕሊና አእምሮ ሊመረምሩት የማይቻላቸውን ጥልቅ የሆነውን ትሕትናውን አሳይቶናል። እስቲ ይህን ትሑት አምላክ አመስግኑት በደንብ። ታዲያ ወደ ዮሐንስ ሲያመራ ዮሐንስ እንዲሁ እንደ ዛሬው ብዙ ሕዝብ ሰብስቦ እያጠመቀ ነበር። ጌታችን እኔ ቅድሚያ ይሰጠኝ አላለም። ሄዶ ከመጠመቁ በተጨማሪ ቅድሚያ ይሰጠኝ ባለማለት ትሕትናውን ገልጧል። ቅድሚያ ለእኔ፣ ለእኔ፣ ለእኔ ለምንል ለእኛ ቅድሚያ ለወንድሜ ማለትን ያስተማረን በዛሬው ዕለት በዮርዳኖስ ነው። ዮርዳኖስ በጣም እጅግ ጥልቅ ምስጢራት የተፈጸሙበት ነው። የጌታችን ጥምቀት ሲፈጸም ወንጌሉ እንደሚነግረን አሁን ሲነበብ እንደሰማነው ወእምድኅረ ተጠምቁ ኩሉ ሕዝብ ተጠምቀ እግዚእ ኢየሱስኒ፣ ሕዝቡ ሁሉ ተጠምቀው ከጨረሱ በኋላ ጌታችን ኢየሱስ ክርስቶስ ተጠመቀ ይላል። አምላክ ነኝ ቅድሚያ ላግኝ አላለም። እኛ ቅድሚያ እንፈልጋለን። በታክሲ ሰልፍ፣ በተራውም፣ በትልቁም፣ በትንሹም እኔ እኔ ለእኔ ለእኔ ማለት ስግብግብነትን እናበዛለን። ጌታችን ግን ያን አላስተማረንም። በዛሬው ዕለት ራሳችንን እንድናስቀድም ሳይሆን ሌሎችን ማስቀደም እንደሚገባን በፍጹም ትሕትናው ላይ ፍጹም ፍቅርን ለሁላችን አስተምሮናል። ታዲያ ሕዝቡ ሁሉ ከተጠመቁ በኋላ ጥር 11 ቀን ከሌሊቱ 10 ሰዓት ነው ጌታችን የተጠመቀው። ስንት ሰዓት አልኳችሁ? 10 ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ ቀረብ በማለት እንዲያጠምቀው ሲጠይቅ ዮሐንስ እንዲህ ነበር ያለው፣ እኔ አንተን እንዴት ላጠምቅህ እችላለሁ? ሌላውን በአንተ ስም ነው የማጠምቀው። አንተን በማን ስም ላጥምቅህ? ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ። ሌላውን የማጠምቀው በአንተ ስም ነው።
አንተን በማን ስም ላጠምቅህ እችላለሁ? እንዴትስ አንተን ማጥመቅ ይቻለኛል? እኔ በአንተ እጅ መጠመቅ ሲገባኝ እንዴት አንተ በእኔ እጅ ትጠመቃለህ? ጌታ አገልጋይ ወደ ባሪያ አገልጋይ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ወደ አገልጋዩ ይመጣልን? በአገልጋዩ በባሪያው እጅስ ሊጠመቅ ይችላልን? ገለባ ከእሳት ፊት እንዴት ይቆማል? እኔስ እንዴት አንተን ችዬ ማጥመቅ ይቻለኛል? ይላል ዮሐንስ። እፎኑ እክል አጥምቆተከ፣ ሰማይና ምድር የማይችሉ የማይወስኑ አንተን እንዴት አድርጌ ላጠምቅህ እችላለሁ ሲል ህድግ ምዕረሰ ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ አንድ ጊዜ ስተው አንድ ጊዜ ብቻ አጥምቀኝ አለው ይላል። ምክንያቱም ጥምቀት አንዲት ብቻ መሆኑን ጌታችን አንድ ጊዜ በመጠመቅ አስተምሮናል። ልጅነት የምናገኝባት የመንግሥተ ሰማያት ዜጎች የእግዚአብሔር ልጆች መሆናችን የሚረጋገጥባት ጥምቀት አንዲት ብቻ መሆኗን ለማስተማር ህድግ ምዕረሰ አንድ ጊዜ ስተው ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ የነቢያትን ትንቢት ሕገ ነቢያትን ልንፈጽም ይገባናል። በዚህ ሂደት የእኔ ትሕትናዬ በባሪያው በአገልጋዩ እጅ ተጠመቀ እየተባለ ትሕትናዬ ይነገርልኛል። ያንተም ደግሞ መጥምቀ መለኮት እየተባለ ልዕልና ይነገርልሃል። የእኔ ትሕትና የአንተ ልዕልና እንዲነገር እኔ ልዑሉ ዝቅ ብዬ በአንተ በአገልጋዩ እጅ ልጠመቅ ይገባኛል አለው ነው የሚለን። ይህን ጊዜ ጌታችን ይህን ሲለው አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ፣ የአብ የባሕሪ ልጅ ብርሃንን የምትገልጥ መልከ ጼዴቅን የመልከ ጼዴቅን ክህነት በመሰለ ክህነት የዓለሙ አገልጋይ አንተ ነህ እያልክ አጥምቀኝ አለው ነው የሚለን። ይህን ጊዜ ተያይዘው ወደ ጥልቁ ወረዱ ነው የሚለን። ወኢትበል በልብከ መኑ ይወርድ ውስተ ቀላይ፣ ወደ ጥልቁ ማን ይወርዳል አትበል በልብህ። ከሙታን ተለይቶ የተነሳው ሞትን ድል ያደረገው ክርስቶስ ነው ከዮሐንስ ጋር ወደ ጥልቁ ወደ ዮርዳኖስ የወረደው ነው የሚለን። ታዲያ ወደ ጥልቁ ወደ ዮርዳኖስ ከዮሐንስ ጋር አንድ ላይ ገቡ። ሁሉም ከተጠመቁ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻውን በባሪያው በአገልጋዩ በዮሐንስ እጅ ተጠመቀ ነው የሚለን። ውሃው ተቀደሰ፣ በውሃው ውስጥ የነበረ የዕዳ ደብዳቤያችን ተደመሰሰ ይላል። ክብርና ምስጋና ለስሙ ይሁን። ዮርዳኖስ የጌታችን መጠመቂያ ከመሆኑ በተጨማሪ የሰው ልጆች የዕዳ ደብዳቤ ቤተ መዛግብትና ሙዚየም ነበር። ለዘመናት በሰው ልጅ ጸንቶ የነበረው የ5500 የዕዳ ደብዳቤ በደላችን የተቀመጠበት በእብነ በረድ የተቀረጸ በድንጋይ የተቀረጸ ማንም ሊያጠፋው ሊሰርዘው የማይችል በደላችን የተቀመጠበት ነበር። ታዲያ አምላካችን በባሪያው በአገልጋዩ በዮሐንስ እጅ ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ የዕዳ ደብዳቤያችንን ደምስሶልናል። አመስግኑት አምላካችንን። ታዲያ ወደዚያ ወደ ጥልቁ የወረደው አምላካችን ክርስቶስ ነው፣ ሌላ አይደለም። የወረደው ለመጠመቅ ትሕትናን ለማስተማር የዕዳ ደብዳቤያችንን ለመደምሰስ ወደ ጥልቁ ወደ እንጦርጦስ የወረድነውን ሁላችንን በልዕልና ከፍ ሊያደርገን እሱ ወደ ጥልቁ ወረደ ነው የሚለን። አመስግኑት ክርስቲያኖች በእውነት። ታዲያ በዚህ ሁኔታ ጌታችን ተጠምቆ ከውሃው ከወጣ በኋላ ወሶቢያ ወፅአ እማይ ወናሁ ተርኅወ ሎቱ ሰማይ፣ ተጠምቆ ከውሃው ሲወጣ ሰማይ ተከፈተ ነው የሚለን። ማለት ታይቶ የማያውቅ ማንም ያላየው ድንቅ ምስጢር ተገለጠ። አንድነት ሶስትነት ነው። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው፣ ዓለምን የማድንበት ለዓለም ቤዛነት የላኩት በእኔ ሕልው ሆኖ የሚኖር ቀዳማዊ ዳህራዊ ልጄ ይህ ነው፣ እርሱን ስሙት ሲል አብ በደመና ሆኖ መሰከረ። ይህ ምስክርነት ሥጋዊ ደማዊ አንደበት የገለጠውና የመሰከረው አይደለም። በፍኖተ ቂሳርያ ለቅዱስ ጴጥሮስ የተገለጠ እግዚአብሔር አብ አንተ የአብ የባሕሪ ልጅ ክርስቶስ ነህ ብለህ ንገረው፣ ይህን ምስክርነት ተናገር ብሎ የጴጥሮስን አንደበት የከፈተ እግዚአብሔር አብ በዮርዳኖስ በደመና ተገልጦ የምወደው ልጄ ይህ ነው፣ እርሱን ስሙት አለን። የሚያደርገውን ነገር ተመልከቱት።
የሚነግራችሁን ነገር ስሙት፣ እሺ በጀ በሉት። እሞታለሁ፣ እሰቀላለሁ፣ ለዓለም ቤዛ እሆናለሁ ቢላችሁ አሜን ብላችሁ ተቀበሉት፣ እርሱን ስሙት ሲል አብ በደመና ሆኖ መሰከረ። መንፈስ ቅዱስ በርግብ አምሳል ወረደ፣ ወነበረ ዲበ ርእሱ፣ በጌታችን ራስ ላይ ተቀመጠ ነው የሚለን። አንዱ አካል እግዚአብሔር ወልድ በዮርዳኖስ በጥልቁ ላይ ሲጠመቅ ታየ። ጥልቁ በደላችንን በዚህ አስወገደልን። አንዱ አካል በደመና ሲመሰክር ታየ። ሌላኛው አካል እግዚአብሔር መንፈስ ቅዱስ በርግብ አምሳል ሲወርድ ተመለከትን። ስለዚህ ጥምቀት አንድነት፣ ሶስትነት፣ እምነታችን ሚስጥረ ሥጋዌ፣ ሚስጥረ ሥላሴ በአንድነት የተገለጡበት፣ የዕዳ ደብዳቤያችን የተገለጠ የተደመሰሰበትና ሁላችን ከጥልቁ የዕዳ ደብዳቤያችን ነፃ መሆን የቻልንበት እጅግ ከፍ ያለ ቀን ነውና ለዚህ ዕለት ያበቃንን አምላክ አመስግኑት ከፍ አድርጋችሁ። ታዲያ ወደ ጥልቁ የወረደው አምላካችን ለሌላ አይደለም፣ ትሕትናን ፍቅርን ለማሳየት፣ የዕዳ በደላችንን ለመደምሰስ፣ አንድነቱን ሶስትነቱን ሊገልጽልን፣ ርቀን የነበርነውን ሊያቀርበን፣ ተበትነን የነበርነውን ሊሰበስበን ነው። ስለዚህ ያን መስለን ተከትለን እዚህ ተገኝተናል። እሱ እኛ ከወረድንበት ጥልቅ ኃጢአትና በደል ነፃ አድርጎናል። በጥልቅ ፍጹም ፍቅሩ ወዶናል። ወደ ጥልቁ ወደ ዮርዳኖስ በመውረድ ሁላችንን ከፍ አድርጎናል። ታዲያ ጥምቀትን ስናከብር ዛሬ የገባንበት ጥልቅ ጥላቻ አለ። ከዚያ ልንወጣ ያስፈልጋል። ወደ ጥልቅ ፍቅር መሄድ እንደሚገባን አምላካችን አስተምሮናል። ገነትን መንግሥተ ሰማያትን እንድንወርስ በሩን ከፍቶልናል። ሰማያዊው በምድራዊው እጅ ሲጠመቅ ፍጹም ትሕትናን አስተምሮናልና ዛሬ ሀገራችን ላይ የምናየው ጥልቅ ጥላቻ ለጦርነት፣ ለመባላት፣ ለመጋደል ያደረሰን ጥልቅ ጥላቻ አለ። ከዚያ ጥልቅ ጥላቻ ልንወጣና እኛ የገነባነው ከፍ እያደረግነው ያለ የዕዳ ደብዳቤያችን መደምሰስ ከልቡናችን ላይ መፋቅ አለበት። በቂም በበቀል በመለያየት ሆነን ይህን በዓል ልናከብረው አይገባም። በፍጹም ፍቅርና ትሕትና እንድናከብረው አምላካችን አሳይቶናል። ከበዓሉ ረድኤትና በረከት አምላካችን በቸርነቱ ይክፈለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አሜን።
አይ ምስጋናው ያንሳል። መምህራችን ሰፋና ለየት አድርገው ነው ያስተማሩን። ምስጋናው ግን በተወሰኑ ሰዎች ሆኖ ነው የቀረው። ሁላችሁም እግዚአብሔርን አመስግኑት። በመጋቤ ሐዲስ ምስጢረ ሥላሴ ላይ አድሮ ያስተማረን የጥምቀትን ምስጢር የገለጸልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ደግማችሁ አመስግኑት እግዚአብሔር። ለመምህራችን ለመጋቤ ሐዲስ ምስጢረ ሥላሴ ቃለ ሕይወትን ያሰማልን በሏቸው። ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እነዚህን መምህራን አምላካችን ያብዛልን። ቤተ ክርስቲያናችን የምታይባቸው የምታደምጥባቸው ስለሆነች አምላካችን ረጅም ዕድሜ ያድልልን። ቀጥታ አሁን የምወስዳችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልዩ ልዩ ቋንቋዎች ኃላፊ የሆኑት መምህር ሰሎሞን የተወሰነ መልእክት ያስተላልፋሉ። ቀጥታ ወደ እሳቸው ወስዳችኋለሁ።